ሮበርትና ዳያና የጫጉላ ሽርሽራቸውን ለሜሌንዳ ሲሳካልኝ እገዛልሻለሁ ብሎ ሮበርት ቃል ገብቶላት በነበረው መርከብ ውስጥ እያጣጣሙ እያለ ሜሌንዳ የሙሽራ ቀሚስ አርጋ መርከቡ ላይ ትመጣለች። በእጇም ሽጉጥ ይዛ ሮበርት ላይ ደቅና ያንን ነገር ሁሉ ሆኜልህ እንዴት ህልሜን ለሷ ትሰጣለህ እያለች መጮህ ጀመረች። ሮበርት በዚህ ጊዜ አሁንም እወድሻለሁ በማለት ለማረጋጋት ይሞክራል። ሜሌንዳም የምትወደኝ ከሆነ ዳያናን ውሃ ውስጥ ወርውራት የሚል ትዕዛዝ ሰጠችው። ውድ ተመልካቾቻችን፣ ዛሬ አንድ ፊልም አጠር አድርገን በ8 ደቂቃ ውስጥ እናያለን። የፊልሙን ርዕስ መጨረሻ ላይ እነግራችኋለሁ። ግምታችሁን comment ላይ ጻፉልኝ። ፊልሙ የሚጀምረው ሜሊንዳ ሙር የተባለችው ሴት የቀድሞ ባሏን ሮበርት ዴልና አዲሱ ሚስቱን መጠጋት እንዳትችል ከፍርድ ቤት ስትታገድና ከ therapist ጋር እንድትታይ ሲፈረድባት ነው። Therapist ጋር ተቀምጣ ሮበርት እንደተጠቀመባት እንደሚሰማትና ንዴቷን መቆጣጠር የማትችል መሆኗን ተናግራ ያለፈ ታሪኳን መናገር ትጀምራለች። ለመጀመሪያ ጊዜ ሮበርትን ካገኘችበት አጋጣሚ ጀመረች። የኮሌጅ ተማሪ እያለች ነበር ከ library ወጥታ እየዘነበ ያለውን ዝናብ ለማምለጥ አቀርቅራ ስትሄድ ከሮበርት ጋር ተጋጭታ በእጇ ይዛው የነበሩት መጽሐፍት እና የ class assignment ወድቆ በውሃ ይበሰብስባታል። በዚህም ተበሳጭታ ሮበርትን ትመታውና ትሄዳለች። በኋላ ላይ ሮበርት ይቅርታ ሊጠይቃት ዶርሟ ድረስ ይመጣል። ሜሌንዳም ያኔ ብስጭቷ በርዶ ውበቱን ማየት ትጀምራለች። ከትንሽ ጊዜ በኋላ የሜሌንዳ እናት ትሞትና ከሀዘኗ ራሷን ለመሸወድ ከሮበርት ጋር ትተኛለች። ይህን ጊዜ እህቶቿ ጁንና ብሬንዳ ሀዘን ላይ መሆንሽን እያወቀ እንዴት ይጠቀምብሻል ብለው ሮበርት የፈጸመው ድርጊት አሳፋሪ መሆኑንና እናታቸው ስለተወችላቸው የውርስ ገንዘብ እንዳትነግረው ይነግሯታል። ጥንዶቹ ይበልጥ መቀራረብ ይጀምራሉ። ሮበርትም እየሰራ ያለው ባትሪ እንዳለና ሙከራው ተሳክቶ ከሰራለት በብዙ ብር ሊሸጥ እንደሚችል ይነግራታል። ሜሊንዳ እየወደደችው ስለመጣች ከሚደርሳት የውርስ ገንዘብ ላይ መኪና ትገዛለታለች። ይህን ጊዜ ሮበርት ይጠፋል። አይደውልም። እሷ ካልደወለች አታገኘውም። ወደሚኖርበት የመኪና ውስጥ ቤት ትሄድና ለአንድ ሰዓት ያህል መኪና ውስጥ ሆና ቤቱን እያየች ትጠብቀዋለች። ምንም ነገር የለም። ሜሊንዳ አንድ ነገር ሆኖ ይሆናል ብላ ልትሄድ ስትል ከሮበርት የመኪና ቤት መስኮት ላይ የሴት እጅ ሲለጠፍ ታያለች። በጸጥታ ስታዳምጥ የወሲብ ሲቃ ድምፅ እያቃሰቱ ነው። ሜሊንዳ ራሷን መቆጣጠር ያቅታታል። መኪናዋን አስነስታ ወደ ሮበርት የመኪና ቤት በመሄድ ቤቱን ትገለብጠዋለች። በዚህም በግጭቱ ተጎድታ ወደ ሆስፒታል ትወሰዳለች። በዚህም አደጋ ምክንያት ውስጧ መጎዳቱና ልጅ መውለድ እንደማትችል ይነገራታል። ሆስፒታል ውስጥ ሮበርት ሊጠይቃት ይመጣል። እሷም ሆኑ እህቶቹ ያደረገው እንደሚያውቁ እያወቀ እንደተናደዱበት እየገባው ሊጠይቃት መጣ። እህቶቿ ቢናደዱም ሜሊንዳ ግን እያለቀሰ የጠየቃትን ይቅርታ ትቀበላለች። ሲሻላትም ሁለቱ ጥንዶች ትዳር ይመሰርታሉ። እህቶቿ እንዳታገባው ቢመክሯትም እሷ አልሰማቻቸውም። ከዚህ በኋላ ሁለቱ ጥንዶች ይጎለምሳሉ። ሮበርት ከ18 ዓመታት በኋላም ባትሪውን ለመስራት እየታገለ ነው። ሜሊንዳ ከአቅሟ በላይ በመስራት የቤቷን ወጪ በአጠቃላይ ትሸፍናለች። ነገር ግን መብራት ብዙ በመጠቀሙ ምክንያት ወጪያቸው ከአቅሟ በላይ ሆነ። በዕዳ ብዛትም የሚኖሩበትን የእናቷን ቤት ሸጠው አነስ ወዳለች ቤት በኪራይ ይገባሉ። ሮበርት ስራ ያልነበረው ቢሆንም በሜሊንዳ ጉትጎታ ለሚስቱ እህት ባሎች ካልቪን እና ኬሲ የ delivery ስራ መስራት ይጀምራል። ሮበርት ይህን እየሰራ ለባትሪው ባለበት ደረጃ ለመሸጥ መንቀሳቀስ ይጀምራል። ይህንን እያፈላለገ እያለ ከዳያና ዌልስ ጋር ይገናኛል። ዳያና ዌልስ ኮሌጅ እያሉ ሜሊንዳ ላይ cheat ያረገባት ሴት ነች። እሷም ፕሬስካት ለሚባል company እንደምትሰራና በባትሪው ዙሪያ እንዲያስረዳት እና ለመሸጥ እንዲነጋገሩ ቀጠሮ ትሰጠዋለች። እሱም ልሸኝሽ ብሏት የ delivery ስራ በሚሰራበት የጭነት መኪና ጭኖ ይሸኛታል። መኪናውን ለነኬሲ ከመለሰ በኋላ ጁንና ብሬንዳ የዳያናን የእጅ ቦርሳ መኪና ውስጥ ያገኛሉ። ወደ ሜሊንዳ ሄደውም በድጋሚ እየወሰለተ ሊሆን እንደሚችል ይነግሯታል። ይህ በእንዲህ እንዳለ ሮበርት delivery እየሰራ ባለበት ከዳያና ይደወልለትና የባትሪውን ጉዳይ በተመለከተ ከአለቆቿ ጋር ቀጠሮ እንደያዘችለትና አሁኑኑ እንዲመጣ ትነግረዋለች። እሱም delivery ውን ማድረሱን ትቶ ወደ ዳያና ቢሮ ይሄዳል። አለቃዋ ባትሪውን ባለበት progress 800,000 ዶላር እንደሚገዛውና የ royalty ክፍያ እንደማይኖረው ይነግረዋል። በዚህም ምክንያት ሮበርት የቀረበለትን ገንዘብ ትቶ ወደ ቤቱ ይመለሳል። ቤቱ ሜሊንዳ በተገኘው ቦርሳ ተበሳጭታ እየጠበቀችው ነው። ኬቪን እና ኬሲ በ delivery ው አለመድረስ ተበሳጭተው ከነ ሚስቶቻቸው ከሜሊንዳ ጋር አሉ። ሮበርት በድጋሚ እንዳልወሰለተባት ደግሞ ይነግራታል። ለስራ እንዳገኛትና በእሷ በኩል ባትሪውን 800 ሺህ ዶላር የሚገዛው ሰው አግኝቶ እንደነበር፣ ነገር ግን የፈጠራ መብቱ ለድርጅቱ እንደሆነ ሲነግሩት እንደተወው ይነግራታል። ይሄ ደግሞ የባሰ ያበሳጫታል። ሜሊንዳ ከአቅሟ በላይ መሆኑን ነግራው እንፋታ የሚል ጥያቄ ታቀርብለታለች። ሮበርት ይለምናታል። እሷ ግን ወስናለች። ፍቺው ከተጠናቀቀ በኋላ ሮበርት መሄጃ በማጣቱ ከዳያና ጋር በጥገኝነት መኖር ይጀምራል። ሜሊንዳም የቀድሞ የኮሌጅ ፍቅረኛዋን ዴቨን ጋር ግንኙነት ትጀምራለች። ነገር ግን አልጋ ላይ ከሮበርት እኩል ሊሆንላት አልቻለም። ይህ በእንዲህ እንዳለ ሮበርት ባትሪው ሙሉ ለሙሉ እንዲሰራ ያደርጋል። ባለቤትነቱም ይዛል። ባትሪውንም ለመሸጥ የብዙ ሚሊዮን ብሮች ኮንትራት ከፕሬስካት ድርጅት ይቀርብለታል። እናም ይቀበላል። ከዚያም ወደ ሜሊንዳ መስሪያ ቤት በመሄድ ሜሊንዳን ያገኛትና አበባ፣ የ10 ሚሊዮን ብር ቼክ እና የእናቷን ቤት ቁልፍ ይሰጣታል። ለ18 ዓመታት ስለተሸከመችውም ያመሰግናታል። ባትሪውንም በብዙ ሚሊዮን ብር መሸጡን ይነግራታል። ይህን ጊዜ ሜሊንዳ ወደ ሮበርት መመለስ ትፈልጋለች። እህቶቿንም እናንተ ናችሁ ፍቺው ብላችሁኝ ብላ ትወቅሳቸዋለች። የእነሱም ትዳር ደስታ የራቀው መሆኑን በንዴት ተናግራ ከአዲሱ ፍቅረኛዋ ጋር ተጣልታ ሮበርትን ለማማለል ወደ አፓርትመንቱ ትሄዳለች። ነገር ግን ዳያናን አብራ ታገኛታለች። ዳያናንም ትተዋወቃትና የሮበርት ፍቅረኛ እንደሆነች ለሜሊንዳ ትነግራታለች። ሜሊንዳም አፍራና ተሸማቃ ወደ ቤቷ ትመለሳለች። ሜሊንዳ አሁን በንዴት ቀውሳለች። በቀሏንም ሮበርትና ዳያና ላይ ለመወጣት የምትችለውን ሁሉ ማድረግ ጀምራለች። ፍቺው ከመፈጸሙ በፊት ስምምነቱን ማውራት ጀምሯል በሚል ፍርድ ቤት ትከሳለች። ውድቅ ይደረግባታል። በ social media በመከታተል ዛቻና ማስፈራሪያም ደጋግማ ትልካለች። እዚህም ነበር በፊልሙ መጀመሪያ ላይ የተጣለው ክልከላ በፍርድ ቤት የተወሰነው። ከዚህ በኋላ ሮበርትና ዳያና ከሜሌንዳ እህቶች ጋር ሜሌንዳ ቤት ተገናኝተው ስለ ሜሌንዳ እብደት እህቶቹ ግራ እንደገባቸውና እንዲረዳቸው እየጠየቁት ይታያል። ይህን እያወሩ ሜሌንዳ ትመጣለች። እዚህ ጋር ሜሌንዳ እህቶቿን ዳያናን እኔ ቤት አስገብታችሁ ጠበቃችሁኝ በማለት ትጮህባቸዋለች። ዳያናና ሮበርት ሊጋቡ ወስነዋል። ሜሌንዳ ሰርጉን ለማደናቀፍ የዳያናን ቀሚስ በአሲድ አበላሽታለች። የሆነ ሆኖ ሁለቱ ጥንዶች ይጋባሉ። እንዴት? የሜሌንዳ ቤተሰቦች ሜሌንዳ ሄዳ እንዳትበጠብጥ መኪናዋን በመኪናቸው ዘግተው፣ ሮበርትና ዳያና የጫጉላ ሽርሽራቸውን ለሜሌንዳ ሲሳካልኝ እገዛልሻለሁ ብሎ ሮበርት ቃል ገብቶላት በነበረው መርከብ ውስጥ እያጣጣሙ እያለ ሜሌንዳ የሙሽራ ቀሚስ አርጋ መርከቡ ላይ ትመጣለች። በእጇም ሽጉጥ ይዛ ሮበርት ላይ ደቅና ያንን ነገር ሁሉ ሆኜልህ እንዴት ህልሜን ለሷ ትሰጣለህ እያለች መጮህ ጀመረች። ሮበርት በዚህ ጊዜ አሁንም እወድሻለሁ በማለት ለማረጋጋት ይሞክራል። ሜሌንዳም የምትወደኝ ከሆነ ዳያናን ውሃ ውስጥ ወርውራት የሚል ትዕዛዝ ሰጠችው። እምቢ ሲላት ሽጉጡን ተኩሳ ትመታዋለች። ከዚያም መርከቡ ላይ ያሉትን ባለሙያዎች ወደ ውሃው ዝለሉ፣ አለበለዚያ ተኩሳለሁ በማለት መተኮስ ስትጀምር እየዘለሉ ወደ ውሃው ገቡ። አሁን ሜሌንዳ ዳያንን ፈልጋ አግኝታ ልትተኩስባት ስትል ሮበርት እየተንገዳገደ መጥቶ ሜሌንዳን ወደ ውሃው ይገፋታል። በዚህ ፋታ መሃል ዳያና አነስተኛ ጀልባ ይዛ ለቆሰለው ሮበርት እርዳታ ለመጥራት ትሄዳለች። ከጥቂት ቆይታ በኋላ ሜሌንዳ ከውሃ ውስጥ ወጥታ መርከቡ ላይ ወጣች። መርከቡ ላይ ባገኘችው መጥረቢያም ሮበርትን ለማጥቃት ከኋላው ስትከተለው እሱ እየተንገዳገደ ለማምለጥ ሞከረ። ነገር ግን አልተሳካለትም። ወደቀ። በወደቀበት ሜሌንዳ እግሩን በመጥረቢያ ፈለጠችው። ሜሌንዳ ይህን ስታረግ የቆመችበትን አላስተዋለችም ነበር። እግሯ የመርከቡን መልህቅ በሚጎትተው ሰንሰለት መሃል ገብቶ ነበር። ሮበርት በሚወራጭበት ጊዜ ሳያውቀው መልህቁን እንዲጥል የሚያዘውን button ወይም መቆጣጠሪያ በእግሩ ነካው። በዚህን ጊዜ መርከቡ መልህቁን ወደ ውሃው ጣለ። እግሯን ሰንሰለት ውስጥ የነበረችው ሜሌንዳንም ጎትቶ ወደ ውሃው ከተታት። ሮበርት ሊያድናት ቢሞክርም አልቻለም። ሜሌንዳም ሰመጠች። ይህ ፊልም አክሪሞኒ ነበር። መልካም ቀን።